በ3000 ሜትር መሰናክል የፍጻሜ ውድድር የኢትዮጵያ እንስት አትሌቶች አልቀናቸውም። በዚህም ከድል ጋር አሁንም መታረቅ አልተቻለም። ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ቤተሰቦች፣ ዛሬም እንደተለመደው ትላንት ሀገራችን ኢትዮጵያ በፓሪሱ ኦሎምፒክ ስላደረገቻቸው የ1500 ሜትር የሴቶች ማጣሪያ ውድድርና የሴቶች የ3000 ሜትር መሰናክል ፍጻሜ ውድድር ማን አሸነፈ ማንስ አለፈ የሚለውን፣ በተጨማሪ ደግሞ ዩጋንዳውያን አትሌቶች ከ5000 ሜትር የወንዶች ውድድር ውጪ መሆናቸውን መገለጹን ልነግራችሁ ከች ብያለሁ። አብራችሁኝ ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ይሄንን channel subscribe በማድረግ፣ ይሄንን ቪዲዮ like በማድረግ like ኡን እስከ 100 ማድረስና እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። እንግዲህ በመግቢያ እንደነገርኳችሁ ትላንት ሀገራችን በማጣሪያና በፍጻሜ ውድድሮች ተካፍላ ነበር። በመጀመሪያ የምጀምረው ትላንት ምሽት 4 ሰዓት ከ10 በተደረገው የሴቶች የ3000 ሜትር መሰናክል ፍጻሜ ውድድር ነው። በዚህ ውድድር ሀገራችን በሲምቦ አለማየሁና በሎሚ ሙላአት ብትወከልም ሜዳሊያ ሳታገኝ ቀርታለች። ኢትዮጵያውያን የወከሉት ሁለቱ አትሌቶች ውድድሩን ሲምቦ አለማየሁ አምስተኛ እንዲሁም ሎሚ ሙለታ ስምንተኛ ደረጃ ይዘው አጠናቀዋል። ይህን የፍጻሜ ውድድር ባህሬናዊቷ ያቪ በበላይነት በማጠናቀቅ ወርቅ ሜዳሊያ ስታገኝ ዩጋንዳዊዋ አትሌት ቼሞታይ የብር ሜዳሊያ አግኝታለች። እንዲሁም ኬንያዊቷ አትሌት ቼሮቲች ሶስተኛ በመውጣት የናስ ሜዳሊያ አሳክታለች። የወርቅ ሜዳሊያ አሸናፊዋ ያቪ በርቀቱም አዲስ የኦሎምፒክ ሪከርድ አስመዝግባለች። ኢትዮጵያ እንግዲህ በዚህ ርቀት ሜዳሊያ ያገኘችው እንደ አውሮፓውያን አቆጣጠር በ2012 ነበር። እንግዲህ በ2024 የፓሪስ ኦሎምፒክ ሀገራችን እስካሁን ሁለት የብር ሜዳሊያ ብቻ አግኝታለች። በዚህም ሀገራችን 68 የሜዳሊያ ሰንጠረዥ ውስጥ ከገቡ ሀገሮች በ51ኛ ደረጃነት መቀመጥ ችላለች። እንግዲህ ከሌሎቹ ኦሎምፒኮች ኦሎምፒክ ለሀገራችን አስከፊ ወይም መጥፎ እንደሆነ ማመላከቻ ነው። እንግዲህ እስካሁን ድረስ በዚህ የፓሪስ ኦሎምፒክ 2024 ኦሎምፒክ 68 ሀገራት በሜዳሊያ ሰንጠረዥ ውስጥ ቢገቡም ሀገራችን ኢትዮጵያ ሳትጠበቅ እንግዲህ 51ኛ ደረጃ ተቀምጣለች። እንግዲህ ከዚህ በፊት በነበሩት ኦሎምፒኮች በተለይ በቶኪዮ ኦሎምፒክ እንግዲህ ከ1 እስከ 10 ማትጠፋ ሀገራችን በአሁኑ ግን 51ኛ ደረጃ ላይ መቀመጥ ችላለች። ኬንያ ከአፍሪካ ቀዳሚ ስትሆን አንድ ወርቅ፣ አንድ ብርና ሁለት ነሐስ ሜዳሊያ በመሰብሰብ 29ኛ ደረጃ ላይ በዓለም ተቀምጣለች። በአፍሪካ ግን አንደኛ ነች። እንግዲህ ጎረቤት ሀገር ኬንያ እንግዲህ በዚህ ውድድር በዚህ የፓሪስ ኦሎምፒክ ከኛ የተሻለ ንቁ በመሆኗ የፓሪስ ኦሎምፒክ ከአፍሪካ በሜዳሊያ ብዛት አንደኛ ነች። አንድ ወርቅ፣ አንድ ብርና ሁለት ነሐስ በማግኘት ከዓለም ደግሞ 29ኛ ደረጃ ላይ ተቀምጣለች። በቀጣይ ቀናት ተጠባቂ የፍጻሜ ውድድሮች በሁለቱም ጾታዎች ሀገራችን ኢትዮጵያ የምታደርግ ይሆናል። ሀገራችን ታዲያ በእነዚህ ውድድሮች እንኳ ወደ ወርቅ እና ነሐስ ሜዳሊያዎች በመመለስ ወደ ክብሯ ትመለሳለች ብለን እንጠብቃለን። ምኞታችን ነው። እናንተም እስኪ ስለ ሀገራችን የፓሪስ 2024 ኦሎምፒክ እንደዚህ ከሜዳሊያ መደብዘዝ ምክንያቱስ ምንድን ነው? እስኪ ያላችሁን ሀሳብ አስተያየት በ comment አስፍሩልን። ሌላኛው የማገኘው ትላንት ረፋድ 5 ሰዓት ከ5 የተደረገውን የሴቶች የ1500 ሜትር የማጣሪያ ውድድር ነው። በዚህ ርቀት በማጣሪያው ሀገራችን በጉዳፍ ጸጋዬ፣ በድርቤ ወልተጂና በብርቄ ኃይሎም ተወክላ ነበር። ከነሱም ውስጥ አትሌት ጉዳፍ ጸጋይና ድርቤ ወልተጂ ግማሽ ፍጻሜውን ተቀላቅለዋል። በመጨረሻው ምድብ የነበረችው ብርቄ ኃይሎም ግን ከምድቧ ማለፍ ሳትችል ቀርታለች። ነገር ግን በአዲሱ ሕግ መሰረት ዛሬ ቀን 7 ሰዓት ከ45 ሲል በድጋሚ ትሮጣለች። በዛም አንደኛ ከወጣች ግማሽ ፍጻሜውን ትቀላቀላለች። በምድብ አንድ ተካፍላ የነበረችው ጉዳፍ ጸጋይ አንደኛ ደረጃን በመያዝ ነው ወደ ግማሽ ፍጻሜ መሻገር የቻለችው። እንደሚታወሰው አትሌቷ ሰኞ ዕለት በ5000 ሜትር የሴቶች ፍጻሜ ውድድር ሳትጠበቅ ዘጠነኛ ደረጃን ይዛ አጠናቃ ነበር። ነገር ግን አሁን በ1500 ሜትሩ ጥሩ ውጤት አስመዝግባ የኢትዮጵያን ሕዝብ እንደምታኮራ ገልጻለች። ጉዳፍ ከማጣሪያ ውድድር በኋላ እንዳለችው በ5000 ሜትሩ ፍጻሜ እየሮጥን ባለበት ሰዓት በኪፕየጎን ከመገፍተር ባለፈ እግሬ ላይ ረግጣኝ ነበር። በዛም ከባድ ህመም ነበረው። እንደውም ላቋርጥ ጭምር ነበር። ተገድጄ ነው የጨረስኩት። ይሄም የሆነው ምክንያት ደግሞ ለኢትዮጵያ ሕዝብ ክብር ስላለኝ ነው። ቀሪ በምሮጥባቸው ውድድሮች የኢትዮጵያን ሕዝብ ለመካስ የመጨረሻ የምለውን ጥረት አደርጋለሁ። በ5000 ሜትሩ ውጤት ለተከፋችሁ በሙሉ ይቅርታ ይደረግልኝ ስትል ጉዳፍ ጸጋዬ ሀሳቧን ሰጥታለች። ሌላኛው በዚህ ምድብ የነበረችው ተቀናቃኝ አትሌት ኬንያዊቷ ኪፕየገን ከማጣሪያው ውድድር በኋላ እንደተናገረችው አሁን ሙሉ ትኩረቴ የ1500 ሜትር ነው። ርቀቱ እኔ የምደምቅበት ባህላዊ ርቀቴ ነው። ሙሉ ትኩረቴ ኬንያውያንን ማኩራት ነው። ውጤቱ ጥሩ እንደሚሆን አስባለሁ ብላለች። የጉዳፍ ጸጋይና የኪፕየገን ትንቅንቅ ከ5000 ሜትር ፍጻሜ ባሻገር በ1500 ሜትር የሴቶች የግማሽ ፍጻሜ ውድድር ይቀጥላል። ከዛም ባለፈ ደግሞ ሁለቱም አትሌቶች ወደ ፍጻሜው ካለፉ በዛ ይቀጥላል ተብሎ ይጠበቃል። ጉዳፍ ጸጋይም አትሌቷን በዛ ትበቀላታለች ተብሎ ይጠበቃል። ሌላኛው አትሌታችን ደግሞ በምድብ ሁለት የነበረችው ድርቤ ወልተጂ ነች። ከምድቧ አንደኛ በመውጣት ነው ወደ ግማሽ ፍጻሜው የተሻገረችው። የግማሽ ፍጻሜ ውድድሩ ነገ ማለትም ሐሙስ ነሐሴ 2 ምሽት 2 ሰዓት ከ45 ይደረጋል። ሀገራችንም በጉዳፍ ጸጋይና በድርቤ ወልተጂ የምትወከል ሲሆን ለአትሌቶቻችን ፈተና ሆነው የሚቀርቡትም የጎረቤት ሀገራችን ኬንያዊ አትሌት መካከል ኪፕየገን በግማሽ ፍጻሜው አለች። መልካም እድል ለአትሌቶቻችን ይሁን እንላለን። በሌላኛው መረጃ ቤኒሻንጉል ጉሙዝ ከማሻ ያፈራቻት የኢትዮጵያ ንግድ ባንክ አትሌት የ23 ዓመቷ አትሌት ጽጌ ዱጉማ የብር ሜዳሊያዋን ትላንት ማታ ተረክባለች። ኢትዮጵያ ለመጀመሪያ ጊዜ በዚህ ርቀት ሜዳሊያ ውስጥ እንድትገባ ያደረገችው ጽጌ የራሷን ምርጥ ሰዓት 1 ደቂቃ ከ57 ሴኮንድ ከ15 ማይክሮ ሴኮንድ ማስመዝገቧ ይታወሳል። አሁን ደግሞ በቀጥታ የማልፈው ዛሬ ወደሚደረጉ የማጣሪያና የፍጻሜ ውድድሮች ነው። በቀዳሚነት የማገኘው ቀን 6 ሰዓት ከ10 ሲል የሚጀምረውን የወንዶች የ5000 ሜትር ማጣሪያ ውድድር ነው። በዚህ የማጣሪያ ውድድር ሀገራችን ኢትዮጵያ በሀጎስ ገብረሕይወት፣ በቢኒያም መሀሪና በአዲሱ ይሁኔ ትወከላለች። ሀጎስ ገብረሕይወት በዚህ ርቀት የታወቀ ኢትዮጵያዊ አትሌት ሲሆን የርቀቱ የግሉ ምርጥ ሰዓት 12 ደቂቃ ከ36 ሴኮንድ ከ73 ማይክሮ ሴኮንድ ነው። ዛሬም በቀላሉ ወደ ፍጻሜው ይሻገራል ተብሎ ይጠበቃል። አትሌቱ በምድብ አንድ ነው የተደለደለው። ሌላኛው አትሌታችን ደግሞ ቢኒያም መሀሪ ነው። አትሌቱ ከዚህ በፊት ይሄን ርቀት ጨምሮ በ10,000 ሜትር፣ በ3000 ሜትር የተወዳደረ ሲሆን አትሌቱ ዛሬ በምድብ ሁለት ተመድቦ ሀገራችንን በ5000 ሜትር ማጣሪያ የሚወክል ሆኗል። ወደ አዲሱ ይሁኔ ሳልፍ ደግሞ አትሌቱ በተመሳሳይ ምድብ ሁለት ላይ ተመድቧል። ለአትሌቶቻችን ፈተና ይሆናሉ ተብለው በዋነኝነት የሚጠበቁት ካናዳዊው አትሌት መሐመድ አህመድ እና ኖርዌያዊ አትሌት ጃኮብ ኢንግብሪትሰን በማጣሪያ ውድድሩ አሉ። መልካም እድል ለአትሌቶቻችን ይሁን እንላለን። ሀገራችን ወደማትሳተፍበት የማጣሪያ ውድድር ሰልፍ ቀን 6 ሰዓት ከ55 ሲል የወንዶች 800 ሜትር ማጣሪያ ይደረጋል። በዚህ ማጣሪያ ሀገራችን አትሳተፍም። ምክንያቱም በፓሪስ 2024 ኦሎምፒክ ሀገራችን በሴቶች ነች እንጂ በ800 ሜትር የተሳተፈችው፣ በወንዶች የ800 ሜትር አትሳተፍም። ቀን 7 ሰዓት ከ45 ሲል ደግሞ እድል የተሰጣቸው በመደበኛ ማጣሪያ የወደቁት የሴቶች 1500 ሜትር ማጣሪያ ይደረጋል። በዚህ ዳግም በሚደረግ የማጣሪያ ውድድር ሀገራችን በመደበኛው ማጣሪያ በመጨረሻ ምድብ ተደልድለው በወደቀችው ብርቄ ኃይሎም የምትወከል ይሆናል። በዚህ የማጣሪያ ውድድር ብርቄ ኃይሎም በምድብ አንድ የተደለደለች ሲሆን ወደ ግማሽ ፍጻሜው ለመሻገር የግድ የግድ አንደኛ መውጣት ይጠበቅባታል። መልካም እድል ለአትሌታችን ይሁን። ዛሬ ምሽት 4 ሰዓት ከ40 ወደሚደረገው የፍጻሜ ውድድር ሳልፍ የወንዶች የ3000 ሜትር መሰናክል የፍጻሜ ውድድር አገኛለሁ። ሀገራችን በዚህ የፍጻሜ ውድድር በለሜቻ ግርማ፣ በጌትነት ዋለ እና በሳሙኤል ፍሬው የምትወከል ይሆናል። በማጣሪያው ውድድር በምድብ 3 የነበረው ለሜቻ ግርማ አንደኛ በመውጣት ነው ወደ ፍጻሜው የደረሰው። አትሌቱ በርቀቱ የዓለም ሪከርድ ባለቤት ሲሆን በዛሬው ፍጻሜም ለሀገራችን ወርቅ ያመጣል ተብሎ ይጠበቃል። ሌላኛው በማጣሪያ ውድድር በምድብ አንድ የነበረው ጌትነት ዋለ ሶስተኛ በመውጣት ነው ለፍጻሜው የበቃው። ወደ ሌላኛው አትሌት ሳሙኤል ፍሬው ሳልፍ ደግሞ በሁለተኛ ምድብ የነበረ ሲሆን በማጣሪያው ሁለተኛ በመውጣት ነው ወደ ፍጻሜ የተሻገረው። አትሌቱ ውድድሩን ካጠናቀቀ በኋላ በዊልቸር ነበር የወጣው በጉዳት ምክንያት። ለዛሬው የፍጻሜ ውድድር ይደርሳል ወይስ አይደርስም በሚለው ጉዳይ እዛው ፓሪስ የምትገኘው ዶክተር ቃል ኪዳን እንዳለችው አትሌቱ ለፍጻሜ ውድድር እንዲደርስ ጥረት እያደረግን ነው ስትል ተደምጣለች። ለማንኛውም አትሌቱ ለውድድሩ እንዲደርስ መልካም ምኞታችንን እየተመኘን አትሌቶቻችንም በውድድሩ መልካም ውጤት አምጥተው እንዲያኮሩን ከልብ ከልብ እንመኛለን።
ወደ ቀጣዩ መረጃ ሳልፍ የማገኘው ዩጋንዳውያን አትሌቶች ከውድድር ውጪ ሆነዋል። ዩጋንዳውያኑ አትሌቶች በፓሪስ 2024 ኦሎምፒክ ውድድር በጉጉት በሚጠበቁት የወንዶች 5000 ሜትር ውድድር ውጪ መሆናቸው ተገልጿል። የ10,000 ሜትር ወርቅ ሜዳሊያ ባለቤቱ አትሌት ጆሹዋ ቼፕቴጌ እንዲሁም የቡድን አጋሩ ጃኮብ ኪፕሊሞ ከ5000 ሜትር ውድድር ውጪ መሆናቸው ተነግሯል። ሁለቱ አትሌቶች ከባድ ፉክክር ከታየበት የ10,000 ሜትር ውድድር በበቂ ሁኔታ ማገገም ባለመቻላቸው ምክንያት ነው ዛሬ ቀን 6 ሰዓት ከ10 ሲል በሚደረገው የማጣሪያ ውድድር የማይሳተፉት። በዚህም ምክንያት ዩጋንዳ በፓሪስ ኦሎምፒክ 5000 ሜትር ውድድር በኦስካር ቼሊሞ ብቻ የምትወከል ይሆናል። ይህ ዜና እንግዲህ በውድድሩ ለሚሳተፉት ሀጎስ ገብረሕይወት፣ ቢኒያም መሀሪና አዲሱ ይሁኔ መልካም ዜና ነው። ምክንያቱም ሁለቱም ዩጋንዳውያን አትሌቶች ከባድ ተቀናቃኝ ናቸው። ቢሆንም ግን በውድድሩ ካናዳዊው መሐመድ አህመድ ጨምሮ ኖርዌያዊውን አትሌት ለእኛ አትሌቶች ሌላኛ ተቀናቃኝ ናቸው። እንግዲህ እስካሁን ድረስ ስለ ፓሪስ ዕለታዊ የሩጫ መረጃዎች ወደ እናንተ አደረስኩ። እንግዲህ ሁሌም እንደምለው የተለያዩ መረጃዎችን ለማግኘት ይህንን channel subscribe አድርጉ፣ ደግሞ like አድርጉ፣ ሀሳብ አስተያየታችሁንም በ comment አስፍሩልን። ስለ ዜና አቀራረቤም ያላችሁን ሀሳብ አስተያየት በ comment አስፍሩልኝ። ለአትሌቶቻችንም መልካም እድል፣ በተለይ ዛሬ ምሽት ለሚደረገው የ3000 ሜትር መሰናክል ውድድር አትሌቶቻችን ለሜቻ ግርማ፣ ጌትነት ዋለ እና ሳሙኤል ፍሬው መልካም ውጤት አምጥተው እንዲያኮሩን መልካም ምኞቴን የተመኘው ተሰናበትኩ። በቀጣይ እስከምንገናኝ ሰላም።